አቦል ዜና መስከረም 4 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኮንዶሚኒየም ቆጣቢዎች ይወጣል የተባለው ዕጣ በፍጥነት እንዲወጣ ጠየቁ። ቤት ሰሪዎችን እፎይ የሚያስብል መመሪያ ይፋ ሆነ። ከህወሓት ጦር ቀድሞ በመግባት ሽብር ለመንዛት የተዘጋጁ ቡድኖች ተያዙ። የወልቃይት ጠገዴ ሰቲት ሁመራ ነዋሪዎች ጥምር ጦሩን የሚደግፍ ሰልፍ አካሄዱ። ሩሲያ በበርካታ ሀገራት ጫና ለማሳደር 300 ሚሊዮን ዶላር ወጪ አድርጋለች ተባለ። የኮንዶሚኒየም ቆጣቢዎች ይወጣል የተባለው ዕጣ በፍጥነት እንዲወጣ ጠየቁ። በአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም በይፋ የወጣው የ20/80 እና የ40/60 የጋራ መኖሪያ ቤት ዕጣ ተጭበርብሯል ተብሎ መሰረዙ ይታወቃል። የጋራ መኖሪያ ቤት ዕጣዎችን ያጭበረበሩ ባለሙያዎችም በፖሊስ ቁጥጥር ስር ውለው ክስ ተመስርቶባቸዋል። ከተማ አስተዳደሩም በይፋ ይቅርታ ጠይቋል። ዕጣውን በፍጥነትና በጥንቃቄ ለማውጣትም ቃል ገብቶ ነበር። ለአቦል ዜና ቅሬታቸውን ያቀረቡ የቤት ቆጣቢዎች ዕጣው መዘግየቱ ቅሬታ እንዳሳደረባቸው ገልጸዋል። ስማቸው እንዳይጠቀስ የጠየቁ አስተያየት ሰጪ ከዛሬ ነገ ቤት ይኖረኛል በማለት ከጉሮሯችን ነጥቀን ቆጥበናል። ከበርካታ ዓመታት በኋላም ቤት እንደደረሰን በማሰብ ተደስተን ነበር። ነገር ግን ተጭበርብሯል ተብሎ በመሰረዙ ህልማችን ሳይሳካ ቀርቷል። የከተማ አስተዳደሩ ቃል በገባው መሰረት በፍጥነት ዕጣውን ሊያወጣው ይገባል። በኪራይ ቤት መኖር ከሸቀጣሸቀጥ ዋጋ መናር ጋር ተደማምሮ ሕይወታችንን አክብዶታል ብለዋል። ሌላኛው አስተያየት ሰጪ ደግሞ የከተማ አስተዳደሩ ቃሉን መጠበቅ አለበት። በ2014 ዓ.ም ዳግም ይወጣል የተባለው ዕጣ እስካሁን መጓተቱና የከተማ አስተዳደሩ ዝምታን መምረጡ አስጨንቆናል ብላለች። አቦል ዜና የዕጣ መውጫ ቀኑንና ሂደቱን አሁን ያለበትን ሁኔታ ከከተማ አስተዳደሩ ለመረዳት ያደረገችው ጥረት አልተሳካም። ቤት ሰሪዎችን እፎይ የሚያስብል መመሪያ ይፋ ሆነ። ከጊዜ ወደ ጊዜ እየናረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠናዊ ትስስር ሚኒስቴር አዲስ ያወጣውን የፋብሪካዎች የሲሚንቶ የመሸጫ ዋጋ ይፋ አድርጓል። ውሳኔው የተለያዩ ሁኔታዎችን ታሳቢ በማድረግ በጥናት ላይ ተመስርቶ የተላለፈ መሆኑንና በዚህ ጉዳይም ከፋብሪካዎች ጋር ውይይት መደረጉን የገለጹት የንግድና ቀጠናዊ ትስስር ሚኒስትሩ አቶ ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግረዋል። ከዚህ በፊት ሲሚንቶ ፋብሪካዎች ዋጋውን በራሳቸው እንዲወስኑ እድል ሰጥቶ እንደነበርም ሚኒስቴር መስሪያ ቤቱ ገልጿል። በዚህ መሰረት ደርባ ሲሚንቶ 590 ብር ከ59 ሳንቲም፣ ዳንጎቴ ሲሚንቶ 549 ብር ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ብር ከ66 ሳንቲም፣ ሙገር ሲሚንቶ 643 ብር ከ95 ሳንቲም፣ ሀበሻ ሲሚንቶ 683 ብር ከ44 ሳንቲም፣ ናሽናል ሲሚንቶ 561 ብር ከ39 ሳንቲም፣ ካፒታል ሲሚንቶ 633 ብር ከ38 ሳንቲም፣ ኩዩ ሲሚንቶ 628 ብር ከ10 ሳንቲም፣ ኢስት ሲሚንቶ 595 ብር ከ66 ሳንቲም እና ፒዮኔር ሲሚንቶ 510 ብር ከ4 ሳንቲም እንዲሸጡ ተወስኗል። ከሲሚንቶ ዋጋ መናርና መታጣት ጋር ተያይዞ ለከፍተኛ ስቃይና ወጪ ተዳርገው የነበሩ ቤት ሰሪዎች መንግስት በወሰነው ውሳኔ እፎይ እንደሚሉ ይጠበቃል። ከህወሓት ጦር ቀድመው በመግባት ሽብር ለመንዛት የተዘጋጁ ቡድኖች ተያዙ። የህወሓትን እኩይ ዓላማ ለማምከን አስቀድሞ በተካሄደው ክትትልና ቁጥጥር የቡድኑን ተልዕኮ ያነገቡ ሰርጎ ገቦች በቁጥጥር ስር መዋላቸውን የኮምቦልቻ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ የጸጥታ ምክር ቤት ሰብሳቢና ከንቲባ መሐመድ አሚን እንደገለጹት ህወሓት ለሶስተኛ ጊዜ በከፈተው ጦርነት በግንባር የገጠመውን ሽንፈት ተላላኪዎቹ በሚፈጥሩት ውዥንብር ለማካካስ እየሰራ ነው። የከተማውን ሰላም አስተማማኝና ዘላቂ ለማድረግ እየተከናወነ ባለው ህዝብን ያሳተፈ የክትትልና የቁጥጥር ስራ በ15 ቀናት ውስጥ 105 ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸውን ገልጿል። ሰርጎ ገቦቹ የተለያየ መታወቂያ፣ በሚሊዮን የሚቆጠር ብር የያዙ የባንክ ደብተሮች እንደተገኘባቸውም ተናግረዋል። የወልቃይት ጠገዴ ሰቲት ሁመራ ነዋሪዎች ጥምር ጦሩን የሚደግፍ ሰልፍ አካሄዱ። በሰልፉ ላይ በመገኘት መልእክት ያስተላለፉት የወልቃይት ወረዳ ዋና አስተዳዳሪ አቶ ክብረአብ ስማቸው የህወሓት ቡድን የወልቃይትን ህዝብ ለማጥፋትና ኢትዮጵያን ለመበተን ለሶስተኛ ጊዜ ጦርነት ቢከፍትም በጥምር ጦሩ አይበገሬነትና በህዝባችን ያልተቋረጠ ድጋፍ እየተመከተ ይገኛል ብለዋል። ለኢትዮጵያ ሉዓላዊነትና ክብር ውድ ህይወቱን ሳይሰስት እየሰጠ ለሚገኘው ጥምር ጦራችን የምናደርገውን ሁለንተናዊ ድጋፍ አጠናክረን በማስቀጠልና ለሀገራቸው አንድነት ከሚዋደቁት ጀግኖቻችን ጎን በመሰለፍ ደማቅ ታሪክ ለማስቀመጥ መዘጋጀታቸውንም የወረዳው አስተዳዳሪ አረጋግጠዋል።
የወልቃይት ጠገዴ ሴቲት ሁመራ ህዝብ ከድጋፍ ሰልፉ በተጨማሪ ደም በመለገስ፣ በአይነትና በገንዘብ እንዲሁም ግንባር ድረስ በመዝለቅ የተለያዩ ድጋፎችን በማድረግ ላይ እንደሚገኝም ተገልጿል። ሩሲያ በበርካታ ሀገራት ጫና ለማሳደር 300 ሚሊዮን ዶላር ወጪ አድርጋለች ተባለ። ሩሲያ እንደ አውሮፓውያኑ አቆጣጠር ከ2014 ጀምሮ ከ24 ሀገራት በላይ በሚገኙ ፖለቲከኞች ላይ ጫና ለመፍጠር 300 ሚሊዮን ዶላር ወጪ ማድረጓን አሜሪካ ገለጸች። የአሜሪካ የውጭ ጉዳይ ቢሮ ይህ መረጃ የተገኘው ትላንት ማክሰኞ መስከረም 3 2015 ዓ.ም ይፋ ከተደረገው የደህንነት መረጃ ነው ብሏል። የፕሬዝዳንት ባይደን አስተዳደር ከፍተኛ ባለስልጣን ይህ ገና ጅማሮ እንጂ የሞስኮን ጫና ሙሉ ምስል አያሳይም ብለዋል። ሩሲያ እስካሁን በጉዳዩ ላይ ያለችው ነገር ባይኖርም ከዚህ ቀደም በተደጋጋሚ አሜሪካ በሌሎች ሀገራት ጉዳዮች ላይ ጣልቃ ትገባለች ስትል ትከሳለች። ይህ የአሜሪካ መንግስት ይፋ ያደረገው የደህንነት መረጃ በሩሲያ ጫና ውስጥ ገብተዋል የተባሉት ፖለቲከኞች ስም ዝርዝርም ይሁን ጫና አርፎባቸዋል የተባሉ ሀገራትን ይፋ አላደረገም። ይሁን እንጂ አገራቱ በአራት አህጉራት የሚገኙ ናቸው ተብሏል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።